ልዕልት ሉሊትን ወደ ቤት ይዛት መታለች። እቤት ውስጥ መታ እያለች አልማዝ ነበረች እና ናርዶስ ቤት አልነበረችም። ከዛን ከአልማዝ ጋር እየተጨቃጨቁ እያለ አሁንም ቢሆን አልማዝ ልዕልትንም ትቆጣለች፣ ሉሊትም ላይ ደግሞ እየተቆጣች ነበርና ከዛም ሉሊት ከዚህ በኋላ እህቴን እንደዚህ እንድትናገሪያት አልፈልግም፣ አርፈሽ ተቀመጪ፣ ሁልጊዜ እህቴን እየጨቆሻን ነው ስትላት፣ አልማዝ ደግሞ ልዕልትን እናትሽን እንደዚህ ስትናገራት ዝም ነው የምትይው በማለት ትላታለች። ከዛም ልዕልት ቆይ እናቴ በቃሽ እማዬ፣ ለምንድን ነው ሁልጊዜ እንደዚህ የምትሆኝው ስትላት፣ አልማዝ ምን ትላለች ለሉሊት፣ ለነገሩ እኔ ምን አገባኝ አሁን ናርዶስ ትመጣና ጉሮሮሽን ታንቅልኛለች እያለች ስትላት እየተጨቃጨቁ ያለ ሶስቱም ናርዶስ ከውጭ ትመጣለች። ከውጭ ስትመጣ ሮጣ ሉሊትን አንገቷን አነቀቻት። አንቺ አረመኔ ሰው በላ ብላ ጉሮሯን ስታንቃት ልዕልት በተቻላት አቅም እየገላገለች ነበረ። ግን ደግሞ ምንም አይነት ነገር ሊለያዩ አልቻሉም። እንደምንም ብላ እጇን ከሉሊት አንገት ላይ ወደዛ አደረገችላት። እንደዛ ስታደርግ ያላት አማራጭ ምን ነበረ? አልማዝ ወደ ውስጥ ገባችና ቆይ እንደውም ብላ ቢላዋ ይዛ መጣች። ቢላዋ ይዛ መጣ ለናርዶስ ሰጠቻት። ያንን ነገር ስታይ አሁንም ልዕልት በጣም ተጨናነቀች። እባክሽ ናርዶስ ተረጋጊ፣ ይሄ ነገር ጥሩ አይደለም እያለች ትላታለች። ሉሊትም ደግሞ ተይ ተረጋጊ ናርዶስ እባክሽን፣ ቆይማ መጀመሪያ አንድ እውነታ ላሳውቅሽ ፈልጋለሁ እያለች ስትላት እወጋሻለሁ ሉሊት እያለች ትላለች ማለት ነው። ናርዶስም እንደዛም እያለ መጨረሻ ላይ በጣም ስትበሳጭ ሉሊት ምን አደረገች? ድንጋይ አነሳች። ድንጋይ ስታነሳ ልዕልት እዚህ መካከል ከሁለቱም ሆነች። አልማዝ ዝም ብላ ትመለከታለች። ልዕልት ግን ምንም ነገር አላስነካቻትም። ድንጋይ ስታነሳ እባክሽን እህቴ ተረጋጊ በማለት ወደ ውጭ እየገተተች ይዛት ሄደች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አለኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ ደግሞ እንግዲህ ሉሊት ድራማ ተለቋል። እንደምታውቁት እንግዲህ አሁን ላይ ሉሊት ቤት ውስጥ አልነበረችም። ናርዶስም የምታውቀው የሀሴት ገዳይ እንደሆነች ነው። አልማዝ የምትላትን ነገር ሁሉ እየሰማች ሉሊትን ለማጥቃት እየፈለገች ነው። እስካሁን ድረስ ምንም አይነት እውነታ አላወቀችም። አሁን ግን ትንሽ ነገር እውነታ እያወቀች ይመስለኛል። እናም ዛሬ ላይ ልዕልት ሉሊትን ወደ ቤት ይዛት መታለች። ግን የተፈጠረው ነገር በጣም አስደንጋጭ ነበር። ናርዶስ ሉሊትን ጉሮሮዋን አነቀቻት። ከዛም አልማዝ ቆየት ብላ ቆይ እንደውም ብላ ቢላዋ ሰጠቻትና የእህትሽ እንደመልሽ በማለት አበረታታቻት። ልዕልት ግን በተቻላት ያክል ናርዶስን ይዛት እባክሽ ይሄ ነገር ጥሩ አይደለም እያለች እየለመነቻት ነው። ከዛም ሉሊት ያላት አማራጭ ድንጋይ ማንሳት ስለነበር አነሳችና ከዚህ በኋላ ማንኛችሁም እንድትናገሩኝ አልፈልግም አለቻት። ልዕልት እባክሽ እህቴ ተረጋጊ ብላ ወደ ውጭ ይዛት ወጣች። ከዛም ልዕልት እባክሽ እህቴ ተረጋጊ ስትላት ሉሊት እንዴት ልረጋጋ አለች። ከዛም ልዕልት ናርዶስም አይፈረድባትም መንትያ እህቷን እንደገደልሽባት ነው የምታውቀው ስትላት ሉሊት ናርዶስ እንዴት ይሄን መረዳት ያቅታታል? እኔ እኮ በጣም እንደምወዳት ታውቃለች ስትል ልዕልት ናርዶስ አሁን እኔም አንቺም የምንላትን ነገር አትረዳም፣ በቃ መፍትሄው የሚሆነው መጠንቀቅ ነው ትላታለች። ከዛም ሉሊት ወይኔ ልዕልት እንደዛ አትበይኝ፣ ላስረዳት እንኳ ስፈልግ ልትረዳኝ አልቻለችም። ባለፈው መንገድ ላይ መታ አንገቴን አነቀችኝ፣ ምንም እኮ ልትረዳኝ ፈቃደኛ አይደለችም ትላታለች። ልዕልት በቃ እህቴ ተረጋጊ፣ ደግሞ ራስሽን ጠብቂ፣ እኔም ያለውን ነገር አስረዳችኋለሁ አለቻት። እናም ተለያዩ። ከዛ ወደ እነ ልዑል ቤት ስንገባ እሱ መጽሐፍ እያነበበ ነበር። እህቱ መጣችና ሉሌ ትለዋለች። ወይ ይላታል። የሆነ ነገር ላወራህ ፈልጌ ነበረ። ምን አላት። ምናልባች አንተም አስበክበት ከሆነ ስትለው ምንድን ነው እሱ ይላታል። ከዛም እሷ ስለ ሉሊት ነው አለችው። እሱም ስለ ሉሊት ምን አላት። ታውቃለህ ግን ሉሊት እዚህ ቤት ከመጣች ጀምሮ ኑሯችን የተዘበራረቀ አልመሰለህም ትለዋለች። ሉሌ ኤልሲ እኔ ካንቺ በተቃራኒ ነው የሚሰማኝ ሲላት ምን ማለት ነው? እኔ ከምር እያወራሁህ አንተ ታሾፋለህ እንዴ ትለዋለች። እያሾፍኩ አይደለም፣ እኔ ሉሊት ከዚህ ቤት ከመጣች ጀምሮ ብርሃን ነው የሚታየኝ ሲላት ኤልሲ ተናደደችና አንተ ልጅ ጤነኛ አትመስለኝም። አዎ በዚች ልጅ ምክንያት እማ ጤናዬን እያጣሁ ነው።
እንደ አንቺ አይደለሽም ይላታል። እንዴ አንቺ አይደለሽም አብራኝ እንድትኖር አብረሽ ስትለፊ የነበረው ሲላት፣ እሷም እኔ እንደዚህ አይነት ሰቆቃ የሚመጣብን አልመሰለኝም አለች። እንዴ ይህ ነገር እኮ በጣም ቀላል ነው ይላታል። ሉሊትን እንደዚሁ ሳያት ውስጧ ሰላም ያጣ ይመስለኛል ይላታል። ኤልሲ ግን አልተስማማችም። በድጋሚ ሉሊት መንገድ ዳር ልትወድቅ ነው። ሉሌ ግን በጣም ተጨናንቋል ሚስኪን። ኤልሲ ለካ ካሌብን የራሷ ለማድረግ ነው ሉሊትን ከቤት እንድትወጣ የፈለገችው። ከዛም ከዛ ቤት እስካላስወጣቻት ድረስ ካሌብ ፍቅሯን ሊቀበላት አይችልም። አያችሁ፣ ምክንያቱም ከዛ ቤት አስወጫት እያላት ነበር። ብዙ ጊዜ ማስፈራራትም ደረጃ ደርሷል። ጉረሯንም አንቋታል። መንገድ ላይ ብዙ ነገር አድርጓታል ካሌብ ማለት ነው። ይሄን ነገር ያደረገው ደግሞ ሚስጥሩ እንዳይታወቅበት ስለፈለገ ሉሊት ከዛ ከነሱ ቤት መውጣት ስላለባት ነው። ገባችሁ? እናም እንግዲህ ያው መንገድ ላይ ተገናኝተው ካሌብና ኤልሲ እያወሩ ነበርና በቃ ለማንኛውም አመሰግናለሁ፣ እኔ ግን ይሄ ሁሉ በደል አድርሼብሽ አንቺ ልትርቂኝ አልቻልሽም ይላታል ካሌብ። አይዞህ ችግር የለውም አሁን ያለፈውን ፍቅራችንን እንደ አዲስ እናድሰውና በደስታ እንኖራለን እያለችው ትገኛለች። አሁን በጣም የሚያሳዝነው ነገር የሉሊት ጉዳይ ነው። ሉሊት እንዴት ትሆን? እንግዲህ ኤልሲ እያለች ያለችው ወንድሟን ትንሽ ጊዜ እንጠብቃትና ከዛ በኋላ ግን በሆነ አማካኝነት አድርገን በሆነ ሰበብ ከቤት እንድትወጣ እናደርጋለን ስትለው ሉሌ ግን አልተስማማም። መጀመሪያ አንቺ አልነበርሽ እንዴ ከኔ ጋር አብራኝ እንድትኖር ስትለፊ ስትጥር የነበረው አሁን ምን ሆነሽ ነው? እኔ ሉሊት በጣም ታሳዝነኛለች፣ ውስጧ የሆነ ሰላም ያጣ ይመስለኛል ሲላት ራሱ እሷ የምትፈልገው የራሷ ሕይወት እንዲስተካከልላት ስለሆነ ምንም አይነት ነገር ርህራሄና አዘኔታ የላትም አሁን ለሉሊት ማለት ነው። ካሌብ ሉሊትን ከዛ ከቤት ካላስወጣሽ እኔና አንቺ አብረን አንቀጥልም ብሏት ይመስለኛል። ይህንን ለማድረግ ደግሞ ካሌብን የራሷ ለማድረግ ያላት አማራጭ ምንድነው? ሉሊትን ከቤቷ ማስወጣት ነው። ከቤቷ ካስወጣች ካሌብ ፍቅሯን ይቀበላታል። በፊት የተጣሉበትን ነገር አስተካክለው ሰላም ይሆናሉና ትደሰታለች ብዬ ነው የማስበው። ለዛ ብላ ነው። እንዲሁም ደግሞ እንግዲህ ፍኖትና ናርዶስ ተቀጣጥረው የሆነ ሻይ ቡና እያሉ እዛ ቦታ ላይ ሆነው የምታወራት ነገር ስላለ እየጠበቀቻት ነበረ ናርዶስ። ከዛ ፍኖትም ሄደችና ናርዶስ አስጠበቅኩሽ እንዴ አለቻት። አይ ችግር የለውም ስትላት፣ ለምን ነበር ግን የፈለግሽ ስትላት፣ ፍኖትም ናርዶስ ማውራት አለብን የሀሴት ገዳይ ሉሊት ሳትሆን አልማዝ ናት እያለች ትላታለች። ይሄ የተዘበራረቀ ወሬ አታውሪኝ እያለች እንግዲህ እዚህ ቦታ ላይ ደርሰናል ማለት ነው ይመስለኛል። አሁን ላይ ፍኖት ሉሊትን ልታድናት ነው። ምክንያቱም ሀሴትን ማን ገደላት የሚለው ነገር ሲጣራ አልማዝ እንደሆነች ካወቀች ናርዶስም ቢሆን እርግጠኛ ነኝ ሉሊትን ይቅርታ እንደምትላት ተስፋ አለኝ። ምክንያቱም ሉሊት አልገደለቻትም፣ ምንም አይነት ነገር ያደረገችው ነገር የለም። ገዳይዋ አልማዝና አልማዝ ብቻ ናቸው። እራሷን ለማዳን ስትል ነገሩን ጠምዝዛ ጠምዝዛ ሉሊት ላይ አደረገችው ማለት ነው። እንደዛ ማድረግ አልነበረባትም። አልማዝ የምትፈልገው ሰው ሳይሆን ገንዘብ፣ ሀብት ነው። ለዛም ነው ሁሉንም ነገር ድብስብስ እያደረገች ገንዘቡን ቤቱን ለማግኘት ስትል አሁን ሉሊትን ማጥፋት ነው የምትፈልገው። እና ሉሊት ግን መቼም አትጠፋም። ራስሽ መጥፋት አለብሽ። እንደውም አልማዝ አልማዝ ማለት ነው። እንግዲህ ይህንን ድራማ ሁላችሁም በጉጉት ነው የምትጠብቁት። ያው ሉሊትን ብትሰድቧትም ከርፋፋ ናት ነቂ አይደለችም ብትሏትም እንደማንም ሉሊት ታሸንፋለች ብዬ ተስፋ አለኝ። ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ውድና የተከበራችሁ የቻናሌ ቤተሰቦች ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። አዲሶች ደግሞ subscribe አድርጉኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርጋችሁ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ እላችኋለሁኝ። እናም bye bye።